አለይኩም ወራህመቱላሂ ወበረካቱ። ውድ እስቲቃማ ቲዩብ ቤተሰቦች እንዴት ናችሁ? አልሐምዱሊላህ። ዛሬ ቢኢዝኒላህ ስለ ልጆች emotional health የምናወራ ይሆናል። ይህ ማለት ልጆች በሚያድጉ ጊዜ ከወላጆቻቸው ጋር እንዴት ቦንድ ኖሯቸው፣ የጠበቀ ግንኙነት ኖሯቸው እንዲያድጉ ማድረግ እንችላለን የሚለው ይሆናል ማለት ነው። አሁን እንደምናየው ልጆች በሁሉ ነገር ተጠምደው በመሳሰሉት ነገሮች ያው ከቤተሰብ እያደጉ በሄዱ ቁጥር ከቤተሰብ ጋር እየተራራቁ ይሄዳሉ ማለት ነው። ይህንን እንዴት ቀርፈን የተሻሉ ልጆችን ማሳደግ እንችላለን በሚለው ይሆናል ማለት ነው። አንደኛው የመደበኛ ጊዜ ሊኖረን ይገባል ከልጆቻችን ጋር። መደበኛ ጊዜ ማለት ለምሳሌ እራት በምንበላበት ጊዜ ወይ እራት እስከሚደርስ ከልጆቻችን ጋር መጫወት፣ ወይንም ሊተኙ ሲሉ ሁል ጊዜ ከእነሱ ጋር መጽሐፍ ማንበብ ከልጆቻችን ጋር መደበኛ ጊዜ እንዲኖረን ያደርጋል። ይህ ማለት ውሏቸውን እንዴት እንደነበረ ሊነግሩን ይችላሉ። የጨነቃቸውን ሀሳብ ምን እንደነበር ሊነግሩን ይችላሉ። በዚህ በዚህ ልንቀራረብ እንችላለን ማለት ነው። እና ይህ መተማመን እና ከእነሱ ጋር ያለንን ቦንድ ያቀራርበዋል ማለት ነው። ሌላው በትንንሽ ነገሮች ከልጆቻችን ጋር አንቀያየምም፣ misunderstanding ኦች አይኖሩም፣ ግጭቶች አይኖሩም ማለት ነው። ምክንያቱም አሁን ልጆች ከቤተሰቦቻቸው ጋር ብዙ ስለማይነጋገሩ በትንሽ ነገሮች ግጭቶች ይፈጠራሉ፣ በትንሽ ነገሮች misunderstanding ይፈጠራል። ያንን ነገር ለመግባባት ለመፍታት ይቸገራሉ ማለት ነው። ምክንያቱም relation የለም፣ ቦንድ የለም ማለት ነው። መደበኛ ጊዜ የላቸውም ከልጆቻቸው ጋር። ይህንን ሌላው ደግሞ ልጆቻችን በሚያደርጉት ነገር interest ሊኖረን ይገባል። ለምሳሌ ልጆች መጫወት ይፈልጋሉ። ወንድ ልጅ ኳስ መጫወት ይፈልጋል። ሴት ልጅ እቃቃ መጫወት ትፈልጋለች። እና ከልጃችን ጋር እየተጫወትን፣ game ም እየተጫወትን እንዴት እንደሆነ፣ እንዴት መጫወት እንደምንችል በመጠየቅ ከልጆቻችን ጋር መቀራረብ እንችላለን። እነሱ የሚወዱትን ነገር በመውደድ የበለጠ ከእነሱ ጋር መቀራረብ እንችላለን ማለት ነው። ሴት ልጆችም እቃቃ ሲጫወቱ ከእነሱ ጋር እየተጫወትን ከእነሱ ጋር ያለንን relation ማቀራረብ እንችላለን ማለት ነው። የሚወዱት ነገር እንዴት እንደሆነ፣ አሁን ለምሳሌ PlayStation የሚጫወት ከሆነ ልጁ፣ ያው ባያበዛው ሳያበዛው ማለት ነው፣ የሚጫወት ከሆነ እንዴት እንደሚጫወተው እንዴት እንደሆነ እንዲያስለምደን ስንጠይቀው የበለጠ ልጁ open ይሆናል ማለት ነው ከእኛ ጋር። በዚህ ከእኛ ጋር ቅርርብ እንዲኖረው እናደርጋለን ማለት ነው። በነገራችን ላይ ይሄንን ማድረግ፣ ልጆች የሚወዱትን ነገር መውደድ እና ከእነሱ ጋር ማሳለፍ፣ ልጆች ከእነሱ ባደጉ ቁጥር ስለእኛ ጥሩ memory ይኖራቸዋል ማለት ነው። ከእኛ ጋር ተቀራርበው ያድጋሉ። ሌላው ደግሞ emotionally ም ከእኛ ጋር ቅርብ ይሆናሉ ማለት ነው። ብዙ ጊዜ ካየን ልጆች ወደ ጓደኞቻቸው የሚያደሉት፣ ለእነሱ ሚስጥር የሚነግሩት ብዙ ነገሮች ከእነሱ ጋር ደስ የሚላቸውን ነገሮች ከእነሱ ጋር ስለሚያሳልፉ ነው። ከእነሱ ጋር ከተጫወትን ከቀረብናቸው ከጓደኞቻቸው ይልቅ ለእኛ emotionally ቅርብ ይሆናሉ ማለት ነው። ሌላው ደግሞ እንደግፋቸው ልጆቻችንን፣ እናበረታታቸው። ልጆች በሚያደርጉት ነገር ሞራል ሲያገኙ ያንን ላይ የመበርታት ነገር አላቸው ማለት ነው። ስለዚህ ለምሳሌ እናት አሁን ወጥ ውስጥ፣ ኩሽና ውስጥ፣ ማድ ቤቱ እየሰራች እያለ የሆነ ነገር አልከፈት ካላት ትንሽ ታላላውና ትሰጠውና ከዛ በኋላ ሲከፍትላት ኦ ብላ surprise አድርጋ ስታሳየው ያ ልጅ confidence build ያደርጋል ማለት ነው። ምክንያቱም ያንን ነገር ለእናቱ ስለረዳት፣ እናትየው ደግሞ ስላገዛት እንደዛ ስታሳየው ልጁ confidence ይኖረዋል ማለት ነው። ሌላው ደግሞ የተለያዩ ልምዶችን እናዳብር ከልጆቻችን ጋር። በሚያድጉበት ጊዜ ልጆች አሁን ለምሳሌ አንዳንድ ቤተሰቦች እሁድ እሁድ ሽርሽር ይሄዳሉ፣ ወይ በ3 በ4 ወር ይሄዳሉ፣ ወይ ቤተሰብ ዚያራ ያደርጋሉ፣ አሊያ ደግሞ ጓደኞቻቸውን ልጆች ጠርተው ልጆቻቸው ከእነሱ ጋር እንዲያሳልፉ ያደርጋሉ። ይህ ማድረግ ልጆች በሚያድጉበት ጊዜ ቤተሰቦቻችን እንዲህ ያደርጉ ነበር ይሉና የቤተሰብ identity ይኖራቸዋል፣ የቤተሰብ ጋር belonging ይኖራቸዋል ማለት ነው። በዚህ መልኩ ሲያድጉ በእንደዚህ አይነት ቤት አደግን ይሉና የሆነ ነገር ይሰማቸዋል። ግን የሆነ ልምድ ከሌለው ቤተሰቡ የእናንተ ቤተሰብ ምን አይነት እንትን አለው ሲባል ምንም ሊናገሩ ሊያስረዱ አይችሉም ማለት ነው። ሌላው ደግሞ ግልጽነትን encourage ማድረግ አለብን። ልጆቻችን የሚሰማቸውን ነገር በግልጽ እንዲነግሩን፣ ተቆጥተን ወይ እንደዚህ እንባላለን ብለው እንዲፈሩ አለማድረግ ማለት ነው። ልጆች የሚፈሩ ከሆነ የሆዳቸውን አይናገሩም፣ ወይ እንቆጣለን ብለው አይናገሩም። ስለዚህ ግልጸኛ እንዲሆኑ ልጆችን ማበረታታት አለብን ማለት ነው።
ለምሳሌ ለልጅቷ አንዲት እናት ምን ማለት ትችላለች? ልጄ የሆነ ነገር ሊሰማሽ ይችላል። ያው ሴትን እናት ትረዳለች፣ ወንድንም አባት ይረዳል የበለጠ። ለዛ ልጄ እንደዚህ ሊሰማሽ ይችላል፣ እንደዚህ ልትሆኚ ትችያለሽ፣ የተሰማሽን ነገር እንደዚህ ልትነግሪኝ ትችያለሽ፣ ሀሳብ የገባሽም ካለ ልታስረጂኝ ትችያለሽ በማለት መንገር ትችላለች ማለት ነው እናትየዋ ለልጇ። እና በዚህ መልኩ የተሰማቸውን ሀሳብ እንዲገልጹ ስናበረታታቸው ልጆች ወደ እኛ ይቀርባሉ ማለት ነው። ከቤት ውጪ ካለ ሰው ይልቅ ለእኛ ይቀርባሉ ማለት ነው። እና ይህንን የምናደርግ ከሆነ ልጆቻችን ባደጉ ቁጥር፣ እድሜያቸው በጨመረና ባደጉ ቁጥር ከእኛ ርቀው የሚሄዱበት ምንም አይኖራቸውም። እኛው ነን የምንገፋቸው፣ ወላጆች ናቸው የሚገፏቸው ማለት ነው። አንድ አባት ምን አደረገ? ሴት ልጁ ገና 16 ዓመቷ ነው እና የእሷ ቤት ውስጥ ሲጋራ አየ። ሲጋራ ሲያይ ምን አደረገ? ይሄ መጥፎ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ፣ ይሄ እንደዚህ እንዴት ታደርጊያለሽ? ከጓደኞችሽ ጋር እንዳትገናኝ አላላትም። ምን አላት? ስለ ሲጋራ ውስጥ የሚገኙ ነገሮች ምንድነው የሚባለው ንጥረ ነገሮች እንድጽፍ፣ research እንድታደርግ library ሄዳ ያገኘችውን እንድጽፍ፣ ስለ ጥቅሙ፣ ስለ ጉዳቱ፣ በዚህ ማን እንትን ያገኛል፣ ጥቅም ያገኛል፣ ሲጋራ በሚሸጥበት ሲጋራ በሚጠጣበት ጊዜ ማን ጥቅም ያገኛል የሚለውን ሁሉ research ጽፈሽ ልክ essay ወይንም ምንድነው የሚባለው በአማርኛ እንደ ምንባብ ነገር ጽፈሽ አምጪ አላት ልጅቱን ማለት ነው። ልጅቷ ሄዳ research አርግታ ኢንተርኔት ተጠቅማ ጽፋ መጣች። ከዛ በኋላ ወረቀቱን ብቻ አልሰጠችውም፣ ሲጋራውን እዛ ጋር ቁጭ አደረገችው። ልጅቷ በራሷ ያንን ነገር ስታየው ሁሉ ነገር ስትረዳ ከዛ ነገር ራቀች ማለት ነው። እንጂ እንደ typical ወላጆች ከሆንን ቢሆን ኖሮ ወላጇ እልህ ትጋባ ነበር ማለት ነው። ልጆች እልህ አትስሩ በሚባሉ ነገር ስለሚበረቱ ይህንንም ዘዴ ብንጠቀም አሪፍ ነው ማለት ነው። እና በዚህ አይነት መልኩ ከልጆቻችን ጋር ጥሩ ግንኙነት ፈጥረን safety ደህንነት እንዲሰማቸውና የውስጣቸውን እንዲነግሩን ማድረግ እንችላለን ማለት ነው። በዚህ መልኩ ልጆቻችን ሲያድጉ ከእኛ ሳይርቁ ከእኛ ጋር ጥሩ ቅርርብ ኖሯቸው ማደግ እንዲችሉ ማድረግ እንችላለን ማለት ነው። የዛሬው ፕሮግራም ይህን ይመስላል። ሀሳብ አስተያየታችሁን ላኩልን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።